እንደምን አመሻችሁ የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ወደ ምሽቱ ስፖርት ዜናዎቻችን አለፍን። የስፖርት ዘገባችን የክብር ስፖንሰር ህብረት ባንክን እያመሰገንኩኝ ነጻነት ጫን ያለው ቆይታ አደርጋለሁ። በቤትኪንግ የኢትዮጵያ ፕሪምየር ሊግ በተደረገ የተስተካካይ ጨዋታ ፋሲል ከነማ ከባህር ዳር ከተማ ነጥብ ተጋርቷል። በሊጉ ከሚደረጉ የደርቢ ጨዋታዎች መካከል በሳቢነቱ አንዱ የሆነው የሁለቱ ክለቦች ጨዋታ ያለምንም ግብ 0-0 ተጠናቋል። ቅዱስ ጊዮርጊስን በመርታት ጥሩ መነሳሳት ላይ የነበረው ፋሲል ከነማ 70ኛው ደቂቃ ላይ ፍጹም ቅጣት ምት ቢያገኝም አስቻለው ታመነ ሳይጠቀምበት ቀርቷል። በዚህም ክለቡ በሊጉ አራተኛ ጨዋታውን በማከናወን ነጥቡን 7 በማድረስ ሰባተኛ ደረጃ ላይ ሲቀመጥ፣ ባህር ዳር ከተማ በ8 ነጥብ አምስተኛ ነው። ሊጉን ቅዱስ ጊዮርጊስ በ12 ነጥብ ሲመራ፣ አዲስ አዳጊው ኢትዮጵያ መድን በተመሳሳይ ነጥብ ይከተላል። ሀዲያ ሆሳዕናና ኢትዮጵያ ቡና በእኩል 10 ነጥብ ሶስተኛና አራተኛ ደረጃን ይዘዋል። ወላይታ ድቻ፣ ለገጣፎ ለገዳዲና ሲዳማ ቡና በበኩላቸው በወራጅ ቀጠና ውስጥ የሚገኙ ክለቦች ናቸው። በሱዳን አስተናጋጅነት በሚካሄደው የሴካፋ ዞን ከ20 ዓመት በታች አፍሪካ ዋንጫ ማጣሪያ ውድድር ላይ የሚሳተፈው የኢትዮጵያ ብሔራዊ ቡድን በነገው ዕለት ወደ ስፍራው ያመራል። ለውድድሩ ዝግጅት ማጠናቀቅ የቻለው የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን ትናንት ባደረገው የመጨረሻ ልምምድ የፌዴሬሽኑ ፕሬዝዳንት አቶ ኢሳያስ ጅራ ተገኝተው ቡድኑን አበረታተዋል። በመርሃ ግብሩ መጨረሻ ላይ ንግግር ያደረጉት ፕሬዝዳንቱ ምድቡ ጠንካራ ቢሆንም መወጣት እንደሚቻልም ተናግረዋል። በውድድሩ ጥቂት ጨዋታዎችን በአሸናፊነት መወጣት በግብጽ አስተናጋጅነት ለሚደረገው የአፍሪካ ዋንጫ ለማለፍ መልካም አጋጣሚ መሆኑን እድሉን በአግባቡ መጠቀም እንደሚያስፈልግም ገልጸዋል። ወደ ውጭ ስፖርት ዜናዎቻችን አለፍን። በእንግሊዝ ፕሪምየር ሊግ 13ኛ ሳምንት ጨዋታ ማንቸስተር ሲቲ መሪነቱን ሲረከብ ቼልሲ